السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ላስታውሳችሁ መፈልገው ያው መጪው እንደምታውቁት ረመዳንን አላሁ Subhanahu Wa Ta'ala በሰላም አስጨረሰን። ይሄው ሸዋልን ጀምረናል። በሸሪዓተል ኢስላም የሌለ አገራችን ላይ ግን በሰፊው እየተስፋፋ ካመት ካመት የመጣውን ትንሹ ኢድ እየተባለ የሚከበረውን መሰረት የሌለው ሃይማኖት አፍራሽ ተግባር ይሆናል ማለት ነው። ምስጋና ላላህ ነው። ሁለት የመደሰቻ በዓላትን የደነገገልን ማለት ነው። ዒድ አልፊጥርና ዒድ አልአድሃ፣ ረመዳን ጾመን የምንደሰትበትን ኢድና ከዛም ደግሞ ልክ እንደዚሁ ሐጅ ተሰርቶ የሚፈጸመውን ኢድ አልአድሃ የእርድ በዓል የሚባለውን ሁለቱን ኢዶች ወይንም ሁለቱን በዓሎች የደነገገልን ጌታ ምስጋና ይገባው። አሁንም ምስጋና ይገባው። ይህንን ሸሪዓ ከመበረዝ እጠብቀዋለሁ ብሎ ቃል የገባው አላህ ማለት ነው። የሃይማኖት ድንጋጌዎችን ሁሉ ለአላህና ለመልእክተኛው ብቻ ነው የተገደቡት ማለት ነው። በዚህም ላይ ታላቅ ጥበብን ያሳያል። ምክንያቱም ሌሎች ሃይማኖቶች ቀሳውስቶቻቸው ናቸው ሃይማኖቱን ሁሉ በርዘው በርዘው በመጀመሪያ በተቀመጠበት መልኩ በወረደበት መልኩ አይደለም ያለው፣ ተጨምሮበትና ተቀንሶለት ምን ሆኗል ማለት ነው። አሁን ይሄው ሰዎች ትክክለኛውን ሃይማኖት እስኪስቱ ድረስ ማለት ነው። ትክክለኛው እስልምና ተበርዞ ትክክለኛው የአላህ ቃል ተውራት ላይ ኢንጂል ላይ በእነዚህ የሃይማኖት አባቶች በሚባሉ ተበርዞ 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 ተሰርዞለት ተደልዞለት ለሰው በሚመች መልክ ተጣሞ ይሄው አሁን የደረሰበት ደረጃ ደረሰ ማለት ነው። ይሄው ለውድቀትም ተዳረጉ ማለት ነው። አላህስ ይህንን ቁርአን የሱን ቃል ልክ እንደነ ተውራት እንደነ ኢንጂል ከመበረዝ ጠብቆት የረሱል ሰለላሁ ዐለይሂ ወሰለምን ሱና ደግሞ የሚጠብቁ እውነተኛ ትክክለኛ የሆኑ የሃይማኖት አባቶች ምን ይባላሉ? እነዚህ ሙሐዲስ ይባላሉ። የሐዲስ ዕውቀት ያላቸው ትክክለኛውን ሐዲስ ከውድቁ ሐዲስ የተዋሸውን ሐዲስም እንደዚሁ አብጠርጥረው የሚያወጡትን በየዘመኑ አላሁ Subhanahu Wa Ta'ala ብቅ አድርጎልናል ማለት ነው። አላህ ረዥም ሀያት ይስጣቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ ማለት ነው። አን አነስ ከአነስ ኢብን ማሊክ ረዲየላሁ ዐንሁ ቃል አሉ ቀዲመ ረሱሉላህ ሰለላሁ ዐለይሂ ወሰለም። አነስ ናቸው እንግዲህ የሚሉት የአላህ መልእክተኛ ወደ መዲና መጡ። የአላህ ሰላትና ሰላም በእርሳቸው ላይ ይሁን። ወለሁም የውማኒ የልዕቡነ ፊሂማ ሁለት ቀኖች ደግሞ ነበሯቸው። ማን በጃሂልያ ስርዓት መዲና ውስጥ የነበሩ ሰዎች ማለት ነው። በመሐይምነቱ ጊዜ ምንም ያደርጓቸው እነዚህን ሁለት ቀኖች ይጫወቱባቸው ይደሰቱባቸው ነበር። ፈቃል አሉ ነብዩ ሰለላሁ ዐለይሂ ወሰለም ማ ሃዛኒ اليومان እነዚህ ሁለት ቀኖች ምንድናቸው ብለው ጠየቁ። ቃሉ መዲና ውስጥ የነበሩት ሰዎች ደግሞ እንዲህ ሲሉ መለሱ፣ ኩና ነልዓቡ ፊሂማ ፊል ጃሂልያ በመሐይምነቱ ጊዜ እነዚህን ሁለት ቀኖች ምንደሰትባቸው ምንጫወትባቸው የበዓል ቀኖቻችን ነበሩ አሉ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ፣ ኢነላህ አላህ እኮ ቀድ አብደለኩም በርግጥ ለውጦላችኋል ተክቶላችኋል፣ ቢሂማ እነዚህን ሁለት በዓሎች ስታከብሯቸው የነበሩትን ኸይረን ሚንሁማ ከነሱ በላጭ በሆኑ በተሻሉ በዓሎች ተክቶላችኋል። እነማን ናቸው እነዚህ? የውመል አድሓ እርድ የሚታረድበት ቀንና ወየውመል ፊጥር ይሄው ደግሞ አሁን ረመዳንን ጾመን ምን ያደረግነው ማለት ነው ያፈጠርንበት ኢድ ማለት ነው። ሐከመሁ አልአልባኒ ሼክ አልባኒ ምን ብለውታል? ሰሒህ ይህ ሐዲስ ትክክለኛ ሐዲስ ነው ብለውታል ማለት ነው። ስለዚህ አላህ ያውዱ አዛኛችን እንዲወደን እንዲምረን ከቅጣቱ እንዲጠብቀን እምንለምነው ጌታችን የጠቆመን መንገድ አለ። በእነዚህ በሁለት ኢዶች ብቻ ተደሰቱ ብሎናል። ሳምንታዊ በዓላችን ደግሞ ጁምዓ። ሰዎች ግን ምን እስኪያደርጉ ድረስ ደርሰዋል ማለት ነው? እነዚህን ስድስት ቀኖች ጾመው ታላቁን ረመዳን እንኳን ማለት ነው ቁርአን የወረደበትን ጾመን ኢድን ከሚደሰቱበት በላይ ምን ያደርጋሉ ማለት ነው? በእነዚህ ቀኖች ለመደሰት እስኪበቁ ድረስ ማለት ነው። ያውም ከመጀመሪያው በላይ ማለት ነው፣ ከዋናው ኢድ በላይ ይሄ ትንሿ ኢድ እያሉ ሸዋል 6 ቀንን በተከታታይ ጾመው ከጨረሱ በኋላ ምን ያደርጋሉ? ከባድ የሆነ አከባበር ያደርጋሉ ማለት ነው። ይሄ በሸሪዓ መሰረት የሌለው ውድቅ ነው።
እኛ ከአላህና ከመልእክተኛው በላይ አናቅም። ለምሳሌ ሱና ጾም ይጾማል። ረመዳን ብቻ አይደለም ጾም፣ ሐታ ረመዳን ውስጥ ፈርድ ነው። እሺ ሱናን የጾም ነው፣ ያውም ታላቅ ሱና ናት እቺ 6 ቀን ላላችሁ ሰኞና ሐሙስን ከዓመት እስከ ዓመት ይጾማል። ሰኞና ሐሙስን ጾመን ግን ማክሰኞንም ይሁን ጁምአን ምንም አናደርግባቸው ከጾም ጋር በተያያዘ። በወር 3 ቀን ልክ እንደዚሁ 13ኛው፣ 14ኛውና 15ኛው ቀን በጨረቃ አቆጣጠር ወይም በእስልምና አቆጣጠር ምን ይደረጋሉ? ይጾማሉ። እነዚህን ጾመን ግን 16ኛውን የአረብኛ ቀን ምን አናደርገው? በዓል አናደርገው። ስለዚህ እቺ የሸዋል 6 የምትባለዋ ከየት መጣች ማለት ነው? እንግዲህ ትንሹ ኢድ የሚባል ነገር ከታላቁ ሰው ከነብዩ ሰለላሁ ዐለይሂ ወሰለም፣ ከሶሃባዎቻቸው፣ ከሶስቱ ምርጥ ትውልድ፣ ከአራቱ አኢማዎች አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አህመድ የለም። ሐዲስ ዘጋቢዎች ሁሉ አያውቁትም፣ አልተገኘም ከነሱ። ታዲያ ለምንድን ነው እኛ ያልታዘዝነውን የምንሰራው ማለት ነው? አላህን አንፈራም? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የኛ ትዕዛዝ የሌለበትን ስራ የሰራ ሰው ስራው ተመላሽ ነው፣ ተቀባይነት የለውም፣ ውድቅ ነው ብለዋል። ይሄው አላህ ያዘዘው በየትኛው ነው? የውመል አድሃ እርድ በሚታረድበት በአረፋ በዓል እንድንደሰት፣ ያውም እዛ ላይ 3 ቀን አለ። 3 ቀኑን ሙሉ መደሰት ይቻላል። የውመል ፊጥር ረመዳን ጾመን ደግሞ አንድ ቀን አለች፣ እሷን መደሰት ይቻላል። ይሄ ተደንግጓል። ከዚህ ውጭ ይሄው አሁን ትንሿ ኢድ በዚህ ሐዲስ መሰረት እስቲ እንያት። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የኛ ትዕዛዝ የሌለበትን ስራ የሰራ ሰው አሉ። ይሄው በትንሿ ኢድ እሳቸው አላዘዙም፣ አላህ አላዘዘም። ስራው ተመላሽ ነው፣ ውድቅ ነው። መች ውድቅ ብቻ ሆኖ ይቀራል? ያስቀጣል። አላህና መልእክተኛውን መቃወም። አላህ እንዲህ ይላል፣ ያ አዩሃ الذين آمنوا አጢዑ ላህ ወአጢዑ ረሱል ወላ ቱብጢሉ አዕማለኩም። እናንተ ያመናችሁ ሰዎች ሆይ አላህን ታዘዙት፣ መልእክተኛውን ታዘዙ፣ ስራችሁን አታበላሹ። ምን አርጋችሁ ነው ስራችሁ የምታበላሹት? አላህና መልእክተኛው ያላዘዟችሁን ብትሰሩ ያ ስራ የተበላሸ ነው። ነገ ስራ አለኝ ብላችሁ አላህ ፊት ብትቆሙ የምታገኙት ሂሳብ የለም። አላህ ፊት ምንም የሚገኝ ነገር የለም። አላህ ምን አለ? ወቀዲምና ኢላ ማ አሚሉ ሚን አመሊን ፈጀዐልናሁ ሀባአን መንሱራ። ወደ ሰሩት ስራም እናስባለን አለ፣ እናስቀድማለን አለ። ከዛስ ትቢያ አቧራ እናደርገዋለን አለ። ስራ አለኝ ብሎ ይገምታል ሰውየው፣ ስራ ግን የለውም። ምክንያቱም ስራ ተብሎም አልተወሰደለትም ማለት ነው። ጭራሽ ሀገራችን ላይ አንዳንድ ቦታዎች ላይማ ማለት ነው በክልል ደረጃ ምን ይደረጋል? እዛ የክልሉ በዓል ተደርጎ ያቺ ቀን ስራ ይዘጋባታል ሁሉ ማለት ነው። ዛሬ ሙስሊሙ ጫት በመቃም አገር እያወደመ ነው፣ ትውልድ እየገደለ ነው። ጭራሽ ደግሞ ማለት ነው እቺ በመውደቅ ላይ ያለችን አገር ስራ አልሰራም ብሎ እንደዚህ ድሪቶ እያመጣ አንዴ መውሊድ፣ አንዴ ያልከሶ፣ አንዴ ያብሬት፣ አንዴ ቃጥባሬ፣ አንዴ ዳንግላው፣ አንዴ ጀማ ንጉስ፣ ልክ እንደዚህ ደግሞ ትንሿ ኢድ የመሳሰለውን እያለ ቁጭ ብሎ ቅጠሉን የሚበላ ከሆነ ማለት ነው ነገ ለትውልድ ምንድን ነው የሚረከበው? ሲጀመር እኮ ይቺ ሀገር ማለት ረሱል ሰለላሁ ዐለይሂ ወሰለም ሶሃባዎች ሁለት ጊዜ እንዲሰደዱባት ያዘዟት ሀገር ናት። እስከ ኖርንባት ድረስ ደግሞ ሀገራችንን ማለት ነው ልናለማት ልንንከባከባት እንጂ ልናወድማት አይገባም። ያውም ሃይማኖታችን ያላለውን ነገር እየሰራን አገር መግደል ማለት ነገ አላህ ፊትም ያስጠይቃል። ምክንያቱም ነገ ልጆቻችን እዚህ ሀገር ላይ ነው የሚኖሩት። ምንድነው ለትውልድ እያወረስን ያለነው? በእስልምና የሌለ በዓሎች እናመጣለን። በውስጡ ይሄ አደንዛዥ ቅጠል፣ ጫት፣ ሲጋራ፣ ብዙ እርኩስ ነገሮች ሁሉ ይታያሉ ማለት ነው። ሲጀምር ግን ደግሞ ሸሪዓን አይደለም የክልል መንግስት ማለት ነው። የዓለም መንግስታት እኮ ተሰብስበው አዲስ ህግ ሊያወጡ አይችሉም እስልምና ላይ። የእስልምና ህግ አውጪው ማን ነው? አላህ ነው። ከአላህ ውጭ እንዲህ አይነት ቀናትን እየደነገጉ ይሄ የክልሉ በዓል ነው ለሚሉ ሰዎች አላህ እንዲህ ይላል፣ أم لهم شركاء شرعوا لهم من الدين ما لم يأذن به الله። ከሃይማኖት አላህ በእርሱ ያልፈቀደውን ለነርሱ የደነገጉ ተጋሪዎች ለነርሱ አላቸውን ይላል አላሁ Subhanahu Wa Ta'ala። ስለዚህ ደንጋጊው የዚህ ሸሪዓ ይሄን ቀን በዓል አድርጉት፣ ይሄን ቀን ስሩበት፣ ይሄን ቀን ጹሙበት፣ በዚህ ጊዜ ሐጅ ስሩ፣ በዚህ ሰዓት ስገዱ፣ በዚህ ሰዓት ተኙ፣ በዚህ ሰዓት አግቡ፣ በዚህ ሰዓት ሴት እንዳትነኩ የሚለን እኮ አላህ ነው፣ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ የገሌ ክልላዊ የክልል መንግስት እዛ ቦታ ላይ ትንሿ ኢድ እንደዚህ አይነት ተዘግታ ትከበራለች እንደዚህ የሚባል የሰይጣን አካሄድ የለም። የኛ ዲን የመጣው ለክልል አይደለም፣ ለአገር አይደለም፣ ለዓለም ነው።
አላሁ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለምን ኢና አርሰልናከ ረሕመተን ሊልዓለሚን፣ እኛ እኮ አንተን የላክንህ ለዓለማት እዝነት እንድትሆን ነው ያለው ማለት ነው። ሌሎች ደግሞ እንደ ምክንያት ምናቀርበዋለ ይላሉ። እሱም ምክንያት ምንድነው? የኢድ ዕለት busy ስለምንሆን ነው። ትንሿን ኢድ 6 ቀን በተከታታይ ጾመን ከዛ በኋላ ያለችዋን ቀን ቤተሰብ እንዘይርባታለን ይላሉ። ሱብሃንአላህ። ምን ነው ሰይጣን ባይጫወትባችሁ ነፍሳችሁንስ ባታመልኩ። መቼም እናንተ busy ነን ከምትሉት በላይ የውዶች ሁሉ ውድ ያላህ ውድ ባሪያ አምሳያ የሌላቸው የአደም ልጆች ሁሉ አለቃ እሳቸው እንደኛ በተራ ጉዳይ አልነበሩም busy፣ በዓለም ጉዳይ ነበሩ busy። ከመሆኑም ጋር እሳቸው በኢድ ቀን የቻሉትን ያህል ዘመድ ይጠይቃሉ፣ ኹጥባ ለኡማው ያስተላልፋሉ፣ ሰውን ወደ መልካም ይመራሉ፣ ከመጥፎ ይከለክላሉ። ዛሬ ጫት ሲቃም ነው busy የሚኮነው፣ ቃና ሲታይ ነው busy የሚኮነው፣ ኳስ ሲታይ ነው busy የሚኮነው። የኢትዮጵያ ቴሌቪዥን፣ ኢቢኤስ፣ ጄቲቪ የመሳሰሉት እየታዩ ነው busy የሚኮነው። ደግሞ ብሎ ብሎ የኢድ ዕለት busy ስለምንሆን ነው እቺን ቀን የምናከብራት ይባላል። የኢድ ቀን የማያርዱ ሰዎች በዚህ ቀን ያርዳሉ። ሱብሃንአላህ። ያውም በዚህኛው ኢድ ረመዳንን ጾመን ስናፈጥር ሐታ ማረድ እንደው ግዴታም አይደለም። በቃ የፈለገ ነው የሚያርደው። የዕለት ዕለት እንኳን ሳያርዱ ዘለውት ያልፋሉ። ከዛች ስድስቷን ኢድ ብለው ምን ያደርጋሉ ማለት ነው? ሰዎች በዛ ቀን ያርዳሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሌላ ምን ይታያል ሁሉ አንዳንዶች እንዲያውም ወደዚህ ወደ ደቡብ ወደ ጉራጌና ወደ ስልጤ ምን ያደርጋሉ? ከአዲስ አበባ ተነስተው ስድስተኛዋን ቀን እየጾሙ መንገድ ላይ ይሄዱና ጉራጌና ስልጤ ሀገር ገብተው ምን ለማድረግ ሰባተኛዋን ቀን እዛ ደመቅ አድርጎ ጫት እየተቃመ እየተበላ ለማሳለፍ ማለት። አላህን አትፈሩ? የአላህን ዲን ስትንዱት ምን ይሰማችኋል? የአላህን ሸሪዓ እኮ ነው ከስር ከመሰረቱ ገዝግዛችሁ እየጣላችሁ ያላችሁት። ለመንገደኛ ሰው ተወዳጁ ማፍጠር ነው። ማታፈጥሩበት ግን ምክንያት አላችሁ። ያቺን ቀን እዛ ገብታችሁ ለማክበር ማለት ነው። ጫት እየተቃመ እየተደለቀ እየተጨፈረ፣ ኧረ አላህን እንፍራ። ስለዚህ አላህ በደነገገልን ሁለት ኢዶች ከዛም በጁምዓ ብቻ እንብቃቃ። ሁሉ ነገር የሌለው ነው የሚቀላውጠው። አላሁ ስብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና ብሏል። ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ እስልምናንም ከሃይማኖት በኩል ለእናንተ ወደድኩ ይላል ታላቁ ዓሊም ኢማሙ ማሊክ ረሂመሁላሁ ተዓላ። ያን ቀን እቺ አንቀጽ ስትወርድ ማለት ነው የረሱል ሰለላሁ ዐለይሂ ወሰለም የመጨረሻው ሐጃቸው ላይ፣ የመጀመሪያም የመጨረሻም ሐጃቸው አንድ ናት። እዛች ሐጅ ላይ ሊሞቱ ጥቂት ቀናት ሲቀራቸው ነው እቺ አንቀጽ የወረደችው። ምን አሉ ኢማሙ ማሊክ? ያን ቀን ይቺ አንቀጽ ስትወርድ ዲን ያልነበረ ነገር ጠቅላላ ዛሬ ዲን ሊሆን አይችልም አሉ። ስለዚህ በዚህ መሰረት መውሊድ የሚባለው በዛ ጊዜ ምን አልነበረም? በሰሃባዎቹ ጊዜ ይቺ አንቀጽ ስትወርድ። ቀጥል ትንሿ ኢድ ሻዕባን 15 እየተባለ 3 ያሲን እንቅራ። አረ ብዙ በዲን ላይ ተጨምረው የሚሰሩ መሰረት የሌላቸው ነገሮች በጠቅላላ ውድቅ ናቸው። አላህን እንፍራ። እኛ ከነብዩ ሰለላሁ ዐለይሂ ወሰለም በላይ ከሷሃባዎች በላይ በነፍስም በገንዘብም መስዋዕት አልሆንም ለዚህ ዲን። ሃይማኖቱንም ከነሱ በላይ አናቅም። አላህ ወዷቸው አብቅቷል። ጭራሽ እንዲያውም እኛ መወደድ ከፈለግን በአላህ ተከተሏቸው ነው ያለን፣ እንከተላቸው። እነሱ ያልሰሩትን በመስራት ግን ከአላህ ቁጣን እንጂ ምንንም አናተርፍም። የአላህ ባሪያዎች ሆይ ትንሹ ኢድ የሚባል ነገር የለም። ተጠንቀቁ፣ አስጠንቅቁ። የአላህ ሰላትና ሰላም በነቢያትና በሩሱሎች መደምደሚያ ላይ በቤተሰቦቻቸው በባልደረባዎቻቸው ሐቅን በተከተለ ላይ ሁሉ ይሁን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.